የአዲስ ቻምበር የመስከረም 15 2016 ዋና ዋና የሀገር ውስጥና ዓለም አቀፍ ዜናዎችን ወደ እናንተ ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን እናስቀድማለን። አብራችሁን ቆዩ። የአፍሪካ የፋይናንስ ፍላጎትን ለማሟላት ዓለም አቀፍ የፋይናንስ አስተዳደር ስርዓት ለውጥ እንደሚያስፈልገው ተጠቆመ። ከመጋቢት 2016 ጀምሮ ለስደተኞች መሰጠት የተጀመረው የዲጂታል መታወቂያ ስደተኞች በኢኮኖሚ ውስጥ የሚኖራቸው ሚና ሊያሳድግ እንደሚችል ተጠቆመ። የአውሮፓ ሕብረት ባወጣው ሕግ ሳቢያ ቡና ላኪዎች ኤክስፖርት ለማድረግ እየተቸገሩ መሆናቸውን ተናገሩ። ከውጭ ከያዝናቸው ዜናዎች መካከል የቦይንግ ኩባንያ ሰራተኞች የተጨመረላቸው የ30% ደሞዝ እንዳላስደሰታቸው መገለጹን እና ሌሎችን ዜናዎች ይዘን ቀርበናል። የአፍሪካን የፋይናንስ ፍላጎትን ለማሟላት ዓለም አቀፍ የፋይናንስ አስተዳደር ስርዓት ለውጥ እንደሚያስፈልግ ተጠቆመ። አፍሪካ በብድርና ኢኮኖሚ ጫና ውስጥ ሆና የተባበሩት መንግስታት የዘላቂ ልማት ግቦችን ለማሳካት እንደምትቸገር የተባበሩት መንግስታት ኢኮኖሚክ ኮሚሽን ዋና ጸሐፊ ክላቨር ጋቴቴ ኒውዮርክ በተደረገ ስብሰባ ላይ ተናግረዋል። የአፍሪካ ሀገራት የዕዳ ጫና የየሀገራቱን የሀገር ውስጥ ጥቅል ምርት GDP ከ60% በላይ እንደሚሆን የተናገሩት ዋና ጸሐፊው እንዲህ አይነት የፋይናንስ ተጽዕኖ ኢንቨስትመንትና ልማት እንደሚቀንስ አክለው ተናግረዋል። ከመጋቢት 2016 ጀምሮ ለስደተኞች መሰጠት የተጀመረው የዲጂታል መታወቂያ ስደተኞች በኢኮኖሚ ውስጥ የሚኖራቸው ሚና ሊያሳድግ እንደሚችል ተጠቆመ። ከመጋቢት ወር 2016 ዓ.ም ጀምሮ የኢትዮጵያ መንግስት ከተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ጋር በመተባበር የዲጂታል መታወቂያ ለውጭ ሀገር ስደተኞች በፓይለት ፕሮጀክት መልክ በመስጠት ላይ ሲሆን፣ ይህ ፕሮግራም በአዲስ አበባ እንደተጀመረና ወደ ክልል ከተሞች እያደገ መሄዱን ድርጅቱ አስታውቋል። እስካሁን ድረስ 10 ሺህ የሚጠጉ የውጭ ሀገር ስደተኞች የዲጂታል መታወቂያ ያገኙ ሲሆን፣ በሀገር ውስጥ የሚገኙ የሥራ ዕድሎችን ለመጠቀም እንደሚያስችላቸውና ግብር ከፋይ በመሆን አምራች ዜጎች እንዲሆኑ ዕድል ይፈጥራል ተብሎ ይጠበቃል። ነገር ግን አሁን የተጀመረውን የውጭ ሀገር ስደተኞችን ሕጋዊ እንዲሆኑ የማድረግ ጥረት የዓለም አቀፉ ማህበረሰብ ድጋፍ የሚፈልግ እንደሆነ ድርጅቱ አስታውቋል። ኢትዮጵያ የሆርቲካልቸር ምርትን በጥራት በማምረት የገበያ ተደራሽነቷን ለማስፋት ትኩረት ሰጥታለች ተባለ። ኢትዮጵያ በ2017 በጀት ዓመት የሆርቲካልቸር ምርትን በጥራት በማምረት በዓለም አቀፍ ገበያ ተደራሽነቷን ለማስፋት ትኩረት መስጠቷን ግብርና ሚኒስቴር ገለጸ። በሆርቲካልቸር ዘርፍ የአበባ ልማት፣ አትክልትና ፍራፍሬ፣ ዕፀ ጣዕም፣ ስራ ስር፣ እንሰት፣ ቡና፣ የሻይ ቅጠልና ቅመማ ቅመም የሚካተቱ ምርቶች ናቸው። ከእነዚህ የሚገኘውን ገቢ ለማሳደግ የምርት መጠንና ጥራትን የመጨመር፣ የገበያ መዳረሻ ሀገራትን የማስፋፋትና ሌሎች በርካታ ስራዎች እየተሰሩ ናቸው። ኢትዮጵያ በሆርቲካልቸር ዘርፍ ሰፊ አቅም እንዳላት በተለይም በሥራ ዕድል ፈጠራ፣ በምግብ ዋስትና፣ በውጭ ምንዛሬ ግኝት፣ ለኢንዱስትሪ ግብዓትነትና ከውጭ የሚገቡ ምርቶችን በመተካት ዘርፉ ከፍተኛ አቅም እንዳለው ተነግሯል። ይህንን አቅም አሟጦ ለመጠቀም በአሰራር ላይ የነበሩ ክፍተቶችን መፍታት የሚያስችል ብሔራዊ የሆርቲካልቸር ስትራቴጂም በመዘርጋት በምርት ጥራት፣ አቅርቦት፣ ጸጥታና ሌሎች ያጋጠሙ ችግሮችን በቅንጅት ለመፍታት እየተሰራ እንደሆነ ተገልጿል። ምንጭ የኢትዮጵያ ዜና አገልግሎት። የአውሮፓ ሕብረት ባወጣው ሕግ ሳቢያ ቡና ላኪዎች ኤክስፖርት ለማድረግ እየተቸገሩ መሆናቸውን ተናገሩ። የአውሮፓ ሕብረት ቡናን ጨምሮ ወደ አባል አገሮቹ የሚላኩ 70 የምርት አይነቶች ከደን ጭፍጨፋና መመናመን ነፃ መሆናቸውን ሳያረጋግጥ ለግብይት እንዳይቀርቡ የሚከለክል ሕግ በማውጣቱ ምክንያት በርካታ ቡና ላኪዎች ወደ አውሮፓ ኤክስፖርት ለማድረግ መቸገራቸውን ተናገሩ። የአውሮፓ ሕብረት ቡናን ከደን ጭፍጨፋና መመናመን ነፃ መሆኑን ሳይረጋገጥ ለግብይት እንዳይቀርብ የሚከለክል ሕግ ካወጣ ጊዜ ጀምሮ ኤክስፖርተሮች ወደ አውሮፓ ቡናቸውን እየሸጡ አይደለም። ዘንድሮ ከጥር ወር ጀምሮ ወደ አውሮፓ የሚገባ ቡና ከደን ጭፍጨፋና መመናመን ነፃ መሆን እንዳለበት የአውሮፓ ሕብረት አስገዳጅ ሕግ ማውጣቱ ይታወቃል። የኢትዮጵያ ቡና ገዢዎች አውሮፓ እስኪደርስ ድረስ የአውሮፓውያን አዲሱ ዓመት እየተቃረበ ነው ብለው በመፍራታቸው ኮንትራት መፈራረም ማቆማቸውም ተገልጿል። ምንጭ ሪፖርተር። ከዶላር ጭማሪ በኋላ የወርቅ ዋጋ ጨምሯል። ከዶላር ጭማሪው በፊት 21 ካራት የውጭ ወርቅ በግራም 8000 ብር ገደማ የነበረ ሲሆን አሁን ላይ በአማካኝ እስከ 10500 ብር ድረስ አዲስ አበባ በሚገኙ ወርቅ ቤቶች እየተሸጠ መሆኑ ታውቋል።
አዲስ ተጋቢዎች በትንሹ ለሁለቱም ጥንዶች ለቀለበት ብቻ እስከ 70 ሺህ ብር ማውጣት ይጠበቅባቸዋል። ምንጭ ፊደል ፖስት ኒውስ። የኬንያው ሳፋሪኮም 116 ሚሊዮን ዶላር የማስፋፊያ ብድር ማግኘቱ ተነገረ። በአገሪቱ ከሚንቀሳቀሱ የቴሌኮም ኩባንያዎች ትልቁ እንደሆነ የሚነገርለት ሳፋሪኮም ብድሩን በነዳጅ ሲሰሩ የቆዩትን የማሰራጫ ማማዎችን በታዳሽ ኃይል ስርዓት ለማዘመን እንደሚውል የኩባንያው የበላይ ኃላፊ ዴንጎዋ ፒተር ተናግረዋል። የተገኘው ብድር የሳፋሪኮምን ዘላቂነት ለማረጋገጥ በእጅጉ እንደሚረዳ ጨምረው ገልጸዋል። በኬንያ ባንኮች ለኩባንያዎች ዘላቂነት በጥምር ድጋፍ የሚያደርጉበት Sustainability Linked Loan የሚል የቆየ የብድር አቅርቦት ባህል አላቸው። ብድሩን ያቀረቡት የኬንያ ማዕከላዊ ባንክ፣ ስታንቢክ፣ ኤቢኤስኤ እና ስታንዳርድ ቻርተርድ የተባሉ ባንኮች መሆናቸውን ሮይተርስ ዘግቧል። በመጨረሻም የቦይንግ ኩባንያ ሰራተኞች የተጨመረላቸው የ30% ደሞዝ እንዳላስደስታቸው ገለጹ። ይህ ይፋ የሆነው የኩባንያው ሰራተኞች በሰራተኛ ማኅበራቸው በኩል በጠሩት የሥራ ማቆም አድማ ነው። ለዚህም በዋናነት የሰራተኛ ማኅበሩ ባደረገው ዳሰሳ የተደረገው ደሞዝ ጭማሪ አብዛኛውን ሰራተኛ እንዳላስደሰተ ነው። ለዕለቱ የያዝናቸው የአዲስ ቻምበር ሀገራዊና ዓለም አቀፋዊ ዜናዎች እነዚህን ይመስላሉ። ለበለጠ መረጃ የማኅበራዊ ገጾቻችንን ይጎብኙ።